ምን ችግር አለው? የተለያየ ሆነን እኮ አንድ ነን። ይሄ ሰው የት ሄደ የት በነነ አለ። እውነት ነው። ማንነቱን ቀይሮ ነው እንጂ የሆነው ህዝቡ ያው ነው እኮ፣ ያው ህዝብ ነው። ሌላውን ለእኔ መስገድ አለበት። ይሄ ዘረኝነት። ይሄንን ተቋም መስራት እንችላለን። Challenges of Agew people የሚለው ነው። ሶስተኛው የመጨረሻው የአገው ምሁራን ማህበር ያው ተቋም ምሳሌ አድርገን የምናወራው ነው። የመጀመሪያው conceptualization በእንግሊዝኛ አንድ ነገር ከመጀመራችን በፊት ይሄ ስርዓታዊ፣ አንዳንድ ጊዜ ስርዓት በሀገራችን ገብረ ሕይወት ባይከዳኝ ነው በዚህ ቃል በዚህ ጽንሰ ሀሳብ የሚታወቀው። ኢትዮጵያ ወደኋላ እየቀረች ያለችው፣ በዓለም ተጠሪ ትልልቅ አገሮች ውስጥ ተርታ የነበረች ሰው ወደዚህ የወረደችው ህዝቡ ስርዓት ባለመልመዱ ነው። ምናልባት አፄ ቴዎድሮስም አለ የሚባለው ህዝቤ ስርዓት ያዝ ስለው እዛ ላይ በአብዛኛው rule of law የሚለው ጽንሰ ሀሳብ ነው። Institution ከ rule of law ከፍ ያለ ትርጉም ያለው ነው እና ጽንሰ ሀሳቡ ይሄ ነው። ወጣቶች ታሪካቸውን አያውቁትም። ታሪኩን ወጣቶች አለማወቃቸው ያው በከፊል የኛ ኃላፊነት ነው፣ በከፊል የስርዓቱ ኃላፊነት ነው። Institution የሚለው ይመጣል እዚህ ላይ። ስርዓቱ ዲሞክራሲያዊ አይደለም፣ የመጣንበት ለረጅም ህዝባዊ አይደለም። ስርዓቱ ተቋሙ ራሱን survive እንዲያደርግ የሚያደርግ አንድ ይበላል ስርዓቱ። በዛ ምክንያት አንዳንዶች ሰውን ያህል ነገር በራሱ እንዳይተማመን የሚያደርግ ስርዓት የጊዜ ጉዳይ ነው እንጂ ራሱን ይበላል፣ ይጠፋል። የጊዜ ጉዳይ ነው። ስንት ዓመት ነው የሚቆየው ያ ስርዓት? ይሄ ማሰብ ይቻላል። ስለዚህ ስለ ታሪኩ ስለ አገው ታሪክ መናገር አያስፈልገኝም። አሁን በአገው ህዝብ ላይ ከዋግ እስከ አዊ እየደረሰ ያለውንም የምታውቁት ነገር ነው። በውይይትና እንደ መፍትሄ በኋላ ልናነሳው የምንችለው ስለሆነ፣ በጣም የሚባል ተደጋግሞ ስለሆነ እዛ ላይ ያው ቅድም የህሊና ጸሎት ያደረግነው በቋራ አገው ምናልባት ለመጀመሪያ ጊዜ ሰፊ ሽፋን ያገኘው የአገው ጉዳት ሰሞኑን ይመስለኛል። እና ያው ከዛ በፊት ይገርመኝ ነበር። አሁን ጥሩነቱ ተመስገን ይሄ መሆኑ፣ ከብዙ በደሎች በኋላ ይሄኛው ራሱ መሰማቱ፣ ያው ትንንሿን ነገር እየደመርን ነው መሄድ ያለብን፣ ተስፋ መቁረጥ የለብንም። ይሄው በደሉ መሰማት ተጀምረዋል እንጂ ከዛ በፊት ቀላል ያልሆነ የባሰ በደል ነበር ይደረግ የነበረው። ይሄ ምናልባት አቶ አሸናፊ በኋላ አስተያየት ይሰጣል ብዬ ገምታለሁ። የጥቃት አይነቶች፣ የበደል አይነቶች ጥሩ ሀሳብ በዛ ዙሪያ ላይ በመጽሐፍም ጽፏል። ሀሳቡም እንዳለው አውቃለሁ። በዚህ ዙሪያ ላይ የጥቃት አይነቶች ግድያ ብቻ አይደለም ጥቃት ማለት። በአሁኑ ሰዓት አገው ተቋም በታሪክ ያው የሚታወቅ ነው። በአሁኑ ሰዓት አገው ተቋም አለው ወይ ቢባል እንግዲህ ተቋሞችን ጥሩ ተቋም፣ መጥፎ ተቋም ብለን ልንከፍላቸው እንችላለን። የኢትዮጵያ መንግስታት በአብዛኛው መጥፎ ተቋማት ነበሩ። ያው በነገራቸው ላይ ተቋማትን ከህዝቡ ልንነጥላቸው አይደለም። የህዝቡም ችግር ነው፣ የመንግስት ብቻ አይደለም። መንግስት ከህዝቡ ነው የሚወጣው። ስለዚህ በአሁኑ ሰዓት የአገው ተቋማት ምን ይመስላሉ፣ አሉ ወይ የሚለው አሉ፣ የተወሰኑ ተቋማት አሉ። እንደው ለመጥቀስ ያህል የአገው ፈረሰኞች ማህበር አሁን በዩኔስኮ ተመዝግቦ ምናልባት በአንድ ዓመት ውስጥ I think የሚጸድቅ ይመስለኛል። የሀገሩን ውስጥ ጨርሶ በዓለም አቀፍ ደረጃ ያለው ነው የቀረው። የቅርብ መረጃ የለኝም፣ ይቅርታ። እነሱ አሁን የ standardization ቅድም ፕሮፌሰር ሙሉጌታ ያለው ይሄ እነዚህ ሶስቱ ቋንቋዎች ያው በጣም የጋራ ነገር እንዳላቸው ይታወቃል። እነዚህ ወደ አንድ ማምጣት እንዴት ይቻላል? ያው ታስታውሱ ከሆነ ከስንት ዓመት በፊት ወለጋ ያለ ኦሮምኛና ሀረር ላይ ያለ ኦሮምኛ ርቀታቸው ቀላል አልነበረም። ግን በጠንካራ ስራ አሁን ወደ አንድ standardize አድርገውት ምንም ችግር የሌለው ኦሮምኛ አሁን በኦሮሚያ ላይ በሀገር ደረጃም ይደረጋል። ስለዚህ አዊም ማነው አገውንም እንደዚህ ማድረግ ይቻላል።
ይሳካል ብዬ አምናለሁኝ። እና ይሄን ለማድረግ የአገው ምሁራን ማህበር አሁን ያለንበት፣ አሁን የምንነጋገርበት ተቋም ነው። የአገው ምሁራን ማህበር ቅድም ካልኳችሁ ተቋማት ይለያል። ያው ሶስተኛው ክፍል እሱ ስለሆነ የአገው ምሁራን ማህበር እንዴት እንደተመሰረተ እዚህ ላይ ምናልባት በኋላ አስተያየት ሊሰጥ ይችላል። ከመስራቾች አንዱ ይታየኛል። ከመስራቾች በኋላም በአመራር ሆነው ከሰሩት አቶ አለነ ማጸንቱ ይባላል። እንዴት እንደመሰረቱት እነሱ በደንብ ያውቁታል። ያው ቀጥታ ምስክር ስለሆነ እኔም ምናልባት ፊታችሁ ላይ ሁኜ እንድናገር ያደረገ፣ ያመቻቸ፣ እኔ ወደዚህ መድረክ እንድመረጥ ያደረገ ምናልባት ቀዳሚው አለነ ማጸንቱ ነው። ለዚህ እድል ምስጋና ስጡልኝ። እኔ ብዙም የመድረክና የአደባባይ ሰው አይደለሁም። ዩኒቨርሲቲ አስተማሪ ነው ለብዙ ጊዜ የነበርኩት። እኔ ጎበዝ ነኝ ብቁ ነኝ ብዬም ስለማላቅ፣ ህዝብ መምራት እንዲህ እንዲህ ብዬ ስለማላምን ወደ መድረክም አልመጣም። ግን አጋጣሚው ያው እድሜም ሄደ ታውቁታላችሁ። እድሜም እየሄደ ሲመጣ የግዴታ ያለችን መወርወር አስፈላጊ ሊሆን ይችላል በሚል ነው ወደዚህ ይሄኛውን opportunity ውን ወይም ኃላፊነቱን ይሄን ሲሰጡኝ ሲጠይቁኝ በልጅነት አእምሮዬ የነበረው አስማማው ይመስለኛል ቅድም ስለ አገው ታሪክ፣ ስለ አገው ባህልና values ሲያነሳ የአገው ከሚታወቅባቸው ባህሎች የስራ ባህል ነው አንዱ። እና በጣም በጣም ልጅ እያለሁ የአገዎች የስራ ባህል በአብዛኛው እኔ የተወለድኩበት ያደግኩበት አካባቢ አሁን በአሁኑ ሰዓት አማርኛ ተናጋሪ ሆኗል። እናትና አባቶቼ አገውኛ ሲያወሩ አገውኛ ተናጋሪዎች አማርኛ ማይችሉት ያላቸው የስራ ባህል እጅግ ይመስጠኝ ነበረ። እና ያንን value የኢትዮጵያ ማድረግ ይቻላል። ኢትዮጵያ ልትኮራባቸው የሚገቡ የአገው ባህሎች አሉ። እያንዳንዱ ብሔር የየራሱ ለአገር contribute የሚያደርገው value አለው። የግዴታ ሁሉም በአንድ value ብቻ እንዲለካና ሁሉም አንድ ነገር ብቻ እንዲኖረው ማድረግ ተገቢ አይደለም። ልክ እያንዳንዱ ሰው የራሱ ጠንካራና ደካማ ጎን ያለውን ያህል እያንዳንዱ ባህል የራሱ ጠንካራና ደካማ ጎን አለው። የራሱ እያንዳንዱ ከአገው ጥሩ፣ ከአገው ራሱ የአዊ አገው አለ፣ ቅማንት አለ፣ ህምራ አለ። ከእነዚህ ራሱ የራሳቸው ልዩነትና ለአገር contribute የሚያደርጉት ነገር አለ። ስለዚህ የአገው ምሁራን ማህበር ይሄን ዓላማ ይዞ ነው የተመሰረተው። ሊመሰረት ሲል የነበረው ፈተና ጊዜ ከተገኘ በኋላ ያወራዋል። ቀላል አልነበረም። እንደምታውቁት አገው እንደ ባህላዊ ህብረተሰብ እንዲቀጥል እንጂ ተቋም ሆኖ ገንግኖ የኖረውን ታሪክ እንዲሻማባቸው እንዲጋፋቸው የማይፈልጉ ምሁራን አሉ፣ የፖለቲካ ሰዎች አሉ። እነሱን ፈርቶን ራስ ደፍቶ መኖር ነው ወይስ እስከ ያው በእምነት መታገልም ያው የሰውነትና የትልቅነት ምልክት ነው ባይ ነኝ እኔ። መጣ በአዲስ አመራር 2013 ሚያዝያ ተመረጥን እኛ። ከዛ ጀምሮ አሁን ከመጀመሪያዎቹ ውስጥ አሁን እዚህ ውስጥ ያለን ሶስት ይመስለኛል። አትክልት ዳኛው አለ፣ አሸናፊ እዛ ይታየኛል። ያኔ እነ አለነም ነበሩ። እንደዛ ነበር 2013። እዚህ ላይ እንደገና ሲቋቋም ማህበሩ ፈተናዎች እና ስኬቶች ምንድን ነበሩ የማህበሩ የሚለው ምናልባት በኋላ ይሄንም ራሱ አለው ከሰዓት በኋላው ፕሮግራም የማህበሩ ስኬቶችና ፈተናዎች ምንድን ናቸው የሚለው ነገር ጊዜ እየሄደብኝ ስለሆነ የወደፊቱ ሁኔታስ የአገው ምሁራን ማህበር የወደፊቱስ ሁኔታ ቢባል ያው ፈተና አለብን። እንደምታውቁት ይሄ በአብዛኛው ምሁር ነው። ሰዓቱ 2 ሰዓት ተኩል ነበር ቀጠሮ የያዝነው። 2 ሰዓት ተኩል ቀጠሮ የተያዘ የተጀመረው 4 ተኩል አካባቢ ነው። ይሄ ባለፈው ከምወዳቸው ጓደኞችና ወንድሞቼ የፈረሰኞች በዓል ላይ አቀያይሞናል ሰዓት። ምክንያቱም የግዴታ ሰዓት limited ነው። Limited በሆነ ሰዓት በፕሮግራማችሁ ካልተመራችሁ የግዴታ መቆረጥ ያለበት ነገር አለ። እኔ አሁን እየቆረጥኩ ያለኋቸው ነገሮች አሉ፣ ግን በጣም ወሳኝ አይደሉም። እና ሰዓት የማክበር የስልጣኔ ምልክት ነው። እና ስልጣኔና ትልቅነት ዝም ብሎ አይመጣም። ቅድም institution ወይም ተቋም የሚለው ጽንሰ ሀሳብ ጠንካራ values ውስጡ አሉ። እነዛ values ደግሞ በሰዎች ውስጥ ነው የሚኖሩት፣ በግለሰቦች ውስጥ ነው የሚኖሩት። እነዛ values ለሰዓት value አላቸው ወይ? ሰውን ያከብራሉ ወይ? የዛ የተቋሙ አባላት ባህሎችን፣ የሌሎችን ባህል ያከብራሉ ወይ? ሰዎችን ከእንስሳት የሚለየን በሆነ ባስቀመጥናቸው ሕጎች፣ ወደፊት ይመጣሉ ብለን ባደረግናቸውና ጠቃሚ ይሆናሉ ብለን ባሰብናቸው ባሰላሰልናቸው መስመሮች መሄድ ነው ሰውን ከእንስሳት የሚለየው እንጂ እኮ ጥቃት ሲደርስበት እንስሳትም እኮ ታውቁታላችሁ። እሱ ከእንስሳት አይለየንም። ከእንስሳት የሚለየን አስበን፣ ተወያይተን፣ ተቻችለን እነዚህ ከፍ ያሉ የሰው ልጅ ባህሪያት ወሳኝ ናቸው። እነሱን የአገው ምሁራን ማህበር መላበስ ጀምረዋል። እኔ ያው እኔ የሚለው ነገር በሃይማኖት በተለይ የሚወደድ ቃል አይደለም። እስማማለሁ ይሄ፣ ምክንያቱም የሰውነት ያው ተቋም ውስጥ ሰውነት በጣም ወሳኝ ነው እና እኔነት ውስጥ በጣም ድክመት አለ። እኔነት ውስጥ በጣም ድክመት አለ፣ ጥንካሬ አለ። ድክመትም ጥንካሬም አለ እኔ ውስጥ። እዛ ተቋም ውስጥ ስንገባ ግን ድክመቱን ይቆጣጠረውና ተቋሙ ጥንካሬውን ይዞት ይሄዳል። እና እዚህ ስገባ፣ ማህበሩ ላይ ስገባ ተስፋ ያደረግኳቸው ነገሮች ነበሩ። ከክልሉ ፖለቲከኞች ጋር ተስማምቶ የህብረተሰቡን ልማት፣ የህብረተሰቡን የትምህርቱን ምኑን ምኑን ማሳደግ የሚል። ያው እኔ ደግሞ ፖለቲከኛ ሁኜም አላቅም፣ የፖለቲካ አባል ሁኜም አላቅም፣ የፖለቲካ አመለካከትም የለኝም እና ለራሴ የምሰጠው ነገር ምንም ችግር የለብኝም ብዬ ስላሰብኩ ሌላውም ችግር አይኖርበትም የሚል ግምት ነበረኝና እሱ ይሳካል የሚል ነበር ያኔ የተናገርኩት። ይሄን አሳካለሁ የሚል ቃል ገብቼ ነበረ። ምስጋና ይግባቸውና አንዳንድ ሰዎች አገዙንና ከክልሉ መንግስት ጋር በተለይ ከዞኑ፣ ከአዊ ዞን፣ በአብዛኛው ያኔ ሲመሰረት ማህበሩ የአዊ ምሁራን ነበሩ። ከዛ በኋላ በዚህ 2 ዓመት ይመስለኛል ከአዊ ምሁራን ማህበርነት በተግባር ማለት ነው ወደ አገው ምሁራን ማህበር ከፍ ያለው በዚህ 2 ዓመት ነው። በነገራችን 4 ዓመት ታሪክ ያለው ሆኖ በዚህ 2 ዓመት ነው የአገው ምሁራን ማህበር የሆነው፣ ማለት ስራ አስፈጻሚዎች ከዋግም ከቅማንትም የሆኑት ማለት ነው። እና አንዱ ስኬቱ እሱ ነበር፣ ከዞኑ ጋር ግንኙነት መፍጠር። ግን እንደምታውቁት በአብዛኛው መንግስታት የሚፈልጉት ተቋማት ወይም ግለሰቦች ለዛ ለመንግስት ፍላጎት፣ ለፖለቲካው ፍላጎት ማገልገል ያስፈልጋል የሚል ነው የመንግስታት ባህሪ። እኛ ደግሞ የፖለቲካ ዓላማ የለንም። ህዝቡ ሲጎዳ የህዝቡ ፍላጎት ይሄ ነው ብለን የራሳችንን አቋም ያዝን። የራሳችንን አቋም ስንይዝ ያው ፈተናዎች እንደሚመጡ እናውቅ ነበር። ያው ፈተናው በነገራችሁ ላይ ከመንግስት ብቻ አይደለም የመጣው፣ ከራሱ ከህዝቡም ነው ፈተናው የመጣው። ከራሱ ከአገው ነው ፈተናው የመጣው። ምንድን ነው ከአገው የመጣው ፈተና ሲባል አገውና አማራ ልትለያዩ፣ በተለይ አዊ ላይ ማለት ነው። ምናልባት ዋግ ላይ ደግሞ አገውንና ትግሬ ልትለያዩ እንደሚባል ገምታለሁ። ምክንያቱም ዋግ ላይ የትግራይ identity ያላቸው አሉ፣ አገው ነው። የአማራ identity ያላቸው አሉ። የቅማንቶች በአብዛኛው የአማራና አዊም ልክ እንደዛ ነው። እና ልትለያዩ የሚለው ነገር ምን አመጣው መለያየት? ባህል እኮ የሁሉም የዓለም ሀብት ነው እኮ። ባህል ላይ ነው እኮ የምንሰራው። ወንድና ሴት በጣም የተለያዩ ፍጥረታት ናቸው። አንድ ላይ ይኖራሉ፣ ያመርታሉ፣ ሰውን ያስቀጥላሉ። ወንድና ሴት ምን ችግር አለው? የተለያየ ሆነን እኮ አንድ ነን የሚል ነገር ብትሉ ያው ስርዓት ስለሆነ ባህል ስለሆነ የመጣው ፈተናው ቀላል አይደለም። እሱ ቀላል አልነበረም። አሁንም እየፈተነን ያለው ይሄ ነው። የአገው ምሁራን ማህበር፣ የአገው ስምና ማንነት ምንም ጉዳት የለውም። ነገ ነገ ያውም እኮ በረጅም ታሪክ ቅድም ፕሮፌሰር ሙሉጌታ ያለው ይሄ ሰው የት ሄደ የት በነነ አለ። እውነት ነው። ማንነቱን ቀይሮ ነው እንጂ የሆነው ህዝቡ ያው ነው እኮ፣ ያው ህዝብ ነው እኮ። ለዛ ነው በነገራችሁ ላይ ቅድም አስማማው ያለው ዘረኝነት የሚለው በሁለቱ መለየት በጣም important ነው፣ በጣም ጠቃሚ ነው። ዘረኝነትና ማንነት የተለያዩ ናቸው። ማንነት ተፈጥሯዊ ነው። ተፈጥሯዊ ነው ስል ምንገነባው ነገር ነው፣ ምንገነባው ነገር ነው። ዘረኝነት ግን የእኔ ብቻ ግን ዘረኝነት እኔ እበልጣለሁ፣ ከሁሉም እኔ እበልጣለሁ፣ ሌላውን ለእኔ መስገድ አለበት። ይሄ ዘረኝነት ነው። ሌሎችን ማስቀመጥ ይቻላል። የዘረኝነት ባህሪያት ቋንቋዬ፣ ባህሌ፣ ታሪኬ ስትሉ ግን ለሌላውም እየጠቀማችሁ ነው። ምክንያቱም ስልጣኔ አንዱ መገለጫው ባህል ነው። የከፍታ መገለጫው ባህል ነው። አንድ ሰው የምታከብሩት ራሱን ሲያከብር ነው። አንድን ሰው የምታከብሩት በግለሰብ ግንኙነት ማለት ነው። እና ምናልባት መፍጠን ስላለብኝ ነው፣ ዝርዝር ነገሮችን ማውራትም ስለሌለብኝ ነው። ምናልባት እንደ conclusion አሁን ያልኳቸው ነገሮች ለማስቀመጥ ምን ያህል ሰዓት እንደሄደብኝ አላቅም። Yeah፣ ምናልባት ከዚህ ይሄ ትልቅ ነገር ነው። በነገራችሁ ላይ ዝግጅት ማዘጋጀት ከባድ ነገር ነው። በነገራችሁ ላይ ያው ቅድም ያልኳችሁ ተቋም ግንባታ በጣም ብዙ ልፋት ያለው ነገር ነው። ውጤቱ ግን አይታይም። የአገው ምሁራን ማህበር ባለፉት 4 ዓመታት በተለይ ሲጀምሩ የነበረውን ድካም መገመት እችላለሁ። አንዳንድ ማስረጃዎችን አያለሁ። በዛ ጉልበት መቀጠል በጣም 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 ጥንካሬን ያሳያል። እና አሁንም አንዳንድ የምታዩቸው አሁንም ሆነ ከዚህ በፊት ታዩ የነበሩት ማህበሩ ላይ የምታዩት ማህበሩ በራሱ ህይወት ገና አላዳበረም። የራሱ ህይወት ማለት ነው። ተቋም ማለት የራሱ ህይወት ሲኖረው ነው። ታምሬ ዘወር ሲል ማህበሩ ይቀጥላል አይቀጥልም። አትክልት ዘወር ሲል ማህበሩ ይቀጥላል አይቀጥልም። ተቋም ማለት እሱ ነው። ይሄ የህግ ሰዎች እዚህ ካላችሁ ታውቁታላችሁ። Legal personality በህግ ቋንቋ የሚነሳ ነገር አለው እና ያ በራሱ ህይወት ሲኖረው ነው። በራሱ የአሰራር ስርዓት system ሲኖረው ነው ተቋም የሚባለው። እና ይሄንን ተቋም መስራት እንችላለን። ሌሎች ተቋማት አሁን በአገው ፈረሰኞች በአዲስ አበባ ጥሩ እየሞከሩ እንዳሉ አውቃለሁ። እና አምሳ አለቃ ሽታነህ በጣም ጥሩ እንቅስቃሴ ነው። ባለፈው እኛ ነበርን ስናግዛቸው፣ ያው የበዓሉ ባለፈው ሲካሄድ የነሱ ሚና የነሱ ነበረ፣ ያ በዓሉን ያደመቁት። እና አሁን ከዛ በኋላ በደንብ እንደ ተቋም እሱ እንዲቋቋም ብለው ጥሩ እየተንቀሳቀሱ ነው ያሉት። እንደግፋቸዋለን። አንዳንዶች በምሁራን ማህበሩ ስር ይሁን አሉ። አይ፣ በምሁራን ማህበሩ ስር መሆን የለበትም። መለማመድ አለብን። ተቋም ግንባታ በነገራችሁ ላይ ልጅ ስታሳድጉ ልጁ እንዲህ አይነት ቦታ ላይ ሲወድቅ እንደ እናት ልትንሰፈሰፉ ትችላላችሁ። እንዲህ አይነቱ ቦታ ላይ ይውደቅ በራሱ ከሆነ መደንገጥ የለባችሁ። ጥንካሬ የሚያገኘው ከውድቀቱ